كبلة عيش ነው የምሰራላችሁ፣ ሩዝ ማለት ነው። የሚያስፈልገኝ ቅመሞቹን እዚሁ ላይ ነው የማሳያችሁ፣ ምክንያቱም ቅመሙ ለየት ያለ ቅመም ስለሆነ ማለት ነው። አሁን እዚህ ጋራ እንደምትመለከቱት ምስማር አለኝ። ምስማር ማለት ቅርንፉድ ማለት ነው። እዚህ ጋር ቅርንፉድ አስቀምጫለሁ። ይሄ ከሙን ነው። በኢትዮጵያ ከሙን ከሙን ነው ስሙ፣ ከሙን አለኝ ማለት ነው። አንድ ማንኪያ አለኝ። እዚህ ጋራ 5 حبة ፍሬ ማለት ነው ምስማር ነው ያለኝ። 5 حبة في كمون 1 ملعقة كبيرة አለኝ ማለት ነው። እዚህ ጋራ ገውዝ አለኝ፣ جوز ማለት ነው። ይሄኛው ገውዝ ኢትዮጵያም አለ አንድ ማለት ነው። እኔ እንደምታዩት ሰንጥቄዋለሁ እንደምታዩት ማለት ነው። እዚህ ጋራ እርፌ ቀረፋ ማለት ነው፣ ይኸው አለኝ። እዚህ ጋራ ቆንዶ በርበሬ ወይም فلفل أسود ማለት ነው። እሱም እንደዚህ አንድ 10 ፍሬ አለኝ ማለት ነው። እዚህ ጋራ star፣ ይሄ star ነው የሚባለው። ኢትዮጵያ ዛፍ ላይ ሁሉ ይንጠባጠባል። እኛ ደጅ ላይ እኛ ስለማናውቀው አንመገበውም ነበረ። እዚህ መጥቼ ነው ያየሁትኝ። ይኸው ይሄ star አለ። እዚህ ጋራ ኢትዮጵያ ሞልቷል። ይሄ ምን ነበረ? ኮሮሪማ ማለት ነው። ይሄ ኮሮሪማ አለኝ ማለት ነው። እዚህ ጋር ሄል ይሉታል። ይሄ ሄል ነው የሚሉት እዚህ። እዚህ ጋር እንደገና ደግሞ ورق አለኝ። ሄል ማለት ይሄ ጥቁሩ ሄል ነው የሚሉት እዚህ ማለት ነው። ግን ኮሮሪማ ነው። ከዛ ያው ሄል አለኝ ማለት ነው። እና ያው አምሰዋለሁ ሁሉንም አንድ ላይ። ከዛ እዚህ ጋር እኔ كزبرة አያችሁ፣ በጣም ማአት كزبرة ነው ያለኝ። كزبرة ማለት coriander powder እንደዚህ የተፈጨ ነው ያለኝ። ስለዚህ አሁን ሳምሰው አምሼ ስጨርስ ይህንን እጨምርበታለሁ። ለምን እኔ እንትኑ ቢኖረኝ حب ፍሬ ፍሬ ቢኖረኝ እዚህ ላይ ጨምረው ነበር ማለት ነው። ግን ፍሬው የለኝም። ስለዚህ أنا حطي هيدا كزبرة powder بعدين mix together አንድ ላይ እንጨምራለን ማለት ነው። እና እንደዚህ እንትን እንለዋለን። ከዛ እንፈጨዋለን ማለት ነው። አምሰን ስንጨርሰው እንፈጫለን። አሁን እዚህ ጋራ እንፈጨዋለን። እና እዚህ ጋር አያችሁ كزبرة powder ኡን እጨምራለሁ ማለት ነው። ይሄ كزبرة powder ነው። እኔ ብዛት ስላለኝ አንዴ ፈጭቼ ነው ስላዘጋጀሁት ነው ማለት ነው። እና እሱንም አንድ ላይ ጨምራለሁ። ፍሬው ካለ ፍሬውን አምሳችሁ መጨመር ትችላላችሁ። أنا حطي كزبرة powder بعدين سوي ቀላጣ እና እንፈጨዋለን። እሺ፣ አሁን እዚህ ጋር ደኝቼ ዘይት ጨምራለሁ። أنا حطي دهن ዘይት ጨመርኩኝ። 4 ማንኪያ 4 ملعقة دهن። እናንተ ከፈለጋችሁ ጨምሩ፣ ዘይት ፍላጎታችሁ ነው። እዚህ ጋር ሽንኩርት أنا حطي بصل። እሺ፣ አሁን እዚህ ጋር ስጋ ጨምርበታለሁ። እሺ፣ አሁን እዚህ ጋር ጓደኞች ምን እጨምራለሁ? ሩብ ማንኪያ كركم እርድ ጨምራለሁ። እርድ ማለት ነው። ከዛን እዚህ ጋራ ያዘጋጀነውን ቅመም ማለት ነው እሱን እጨምራለሁ። አንድ ማንኪያ ከግማሽ ጨመርኩ ማለት ነው። ድስቴ ትልቅ ነው፣ ድስቴ ትልቅ ነው እንደምታዩት ነው። ከዛ እዚህ ጋራ ሎሚ እጨምራለሁ። በደንብ አድርጌ ጠብሰዋለሁ ማለት ነው። ሽታው ልዩ ነው። በቤት ውስጥ የተዘጋጀ ቅመም ስለሆነ ሽታው በጣም ቆንጆ ነው። አሁን ውሃ ጨምርበታለሁ።
ጨመርኩበት። ከዛ ጨው ጨምርበታለሁ። ከዛ ለአንድ ሰዓት ተኩል አበስለዋለሁ ማለት ነው። እሺ፣ አሁን እዚህ ጋር ስጋውን አወጣዋለሁ ለብቻ። ስጋውን ሁሉንም ማለት ነው። ከዛን እንዳለ ውሃውን አጥነፍፈዋለሁ። ጥለዋለሁ። أنا كبي زبالة ይሄንን በቃ ጥለዋለሁ። እሺ፣ ከዛ ድስታችን እዛው ሩዝ የቀቀልንበት ድስት ውስጥ ማለት ነው። ድስቴ አሮጌ ነው እንግዲህ። ይሄ አያችሁ፣ ይሄንን ቅመሙን ሁሉ ነው የምናወጣው ማለት ነው። ይሄን ራሱ አልፈልገውም፣ እደፋዋለሁ ማለት ነው። أنا ما أريد هيدا كله أسود። እዚህ ጋራ አያችሁ ሩዝ እጨምርበታለሁ። أنا أعطي عيش basmati rice ነው። Basmati rice በጣም ቆንጆ ሩዝ ነው፣ ሁሌ እንደምናገረው እሱን የጨመርኩት። አሁን እዚህ ጋር ምን እጨምራለሁ መስላችሁ? ስጋዬን እጨምራለሁ። እንደምትመለከቱት ስጋውን ጨመርኩኝ። አሁን ውሃ አለው፣ ያው እንትን ይልልኛል ማለት ነው። ጣዕሙ ሁሉ አንድ ላይ ይሆናል። ይሄን ይመስላል እንግዲህ። እሺ፣ በጣም ነው የሚያምረው። እንደምታዩት የሚያምር ሩዝ ነው። እሺ፣ አሁን እዚህ ጋር ጓደኞቼ ዘይት ጨምራለሁ። አሹ ለመስራት ነው። አናጢ ደህን። ከዛም ካሮት እንደዚህ የቆራረጥኩት ካሮት አለ። አያችሁ፣ እንደዚህ በስሱ አድርጌ ነው የከተፍኩትኝ። أنا أقص زيادة። ከዛም ዘይቴ ላይ ጠብሰዋለሁ ማለት ነው። እሺ፣ አሁን እዚህ ጋር ጥቁሩን ዘቢብ ነው የምጨምረው። ይሄንን ዘቢብ ሁላችሁም ታውቁታላችሁ። ኢትዮጵያ ያለ ቤተክርስቲያን አካባቢ ይሸጣል እና ጥቁሩን ዘቢብ ነው የምጠቀመው ዛሬ። እሺ፣ ከዛ ይሄን ዘቢብ እጠቀማለሁ። ከሌላችሁ ይሄ ዘቢብ ምንም ችግር የለም። እሺ፣ አትጨናነቁ። ጥቁሩ ካለ በጥቁሩ ተጠቀሙ። እኔ ጥቁሩ ስላነሰኝ ነው ይሄንን የጨመርኩት ማለት ነው። ግን ቆንጆ ነው፣ በጣም ቆንጆ ነው። ለከለሩ በጣም ነው የሚያምረው። ከዛ እዚህ ጋራ هيل powder ጨመርኩኝ። ከዛ አማስለዋለሁ። ሄሉን powder ስለጨመርኩኝ ኮረንደሚሞ powder ለማለት ነው። ከዛም ቆንጆ አድርጌ ጠበስኩት ማለት ነው። ከዛን ትንሽ ስኳር፣ أنا أحط شوية سكر፣ ትንሽ ጣፈጥ እንዲልልኝ ማለት ነው። ስኳር በሽተኛ ላለባችሁ ሰዎች አትጨምሩ፣ ግን ቆንጆ ጣዕም ይሰጠዋል። ይሄን ጨመርኩ ማለት ነው። ዘቢቡን በራሱ ስኳርነት አለው፣ ካሮቱም ስኳር ነው እና እኔ ግን caramelize ያደርግልኛል ማለት ነው ስጠብሰው። ይሄን የመሰለ የሚያምር ቆንጆ ስራ ሰራው ማለት ነው።